ሰላም ሰላም፣ ጤና ይስጥልኝ። እንኳን ወደ ማርዘነብ ስቱዲዮ በሰላም መጣችሁ። ይህ የክፍል 4 ስለ online shopping በ PHP፣ በ HTML፣ በ CSS እንዲሁም JavaScript እና ሌሎችን የ programming language ኦችን ተጠቅመን እየሰራን እንገኛለን። ይህ ክፍል 4 ነው። ከዚህ በፊት በነበረው በክፍል 3 የ login page ኡን form ኡን እስከዚህ ድረስ ደርሰን ነበረ። አሁን ደግሞ የምናየው ስለ database ይሆናል ማለት ነው። Database ኡን create ካደረግን በኋላ እንዴት ነው connect የምናደርገው የሚለውን ነገር እናያለን ማለት ነው። ከዚህ በፊት ያለውን ቪዲዮ ያላያችሁ ግልጽ ሊሆንላችሁ ስለማይችል ከዚህ በፊት የነበሩትን ቪዲዮዎች ከዚህ ቪዲዮ description link ኣቸውን ታገኛላችሁ። እዛ ጋር ገብታችሁ ማየት ትችላላችሁ። ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። ለቻናሌ ደግሞ አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ አብራችሁ ይሁኑ። ስለዚህ እዚህ ጋር ደርሰን ነበረ ከዚህ በፊት በነበረን ቪዲዮ። አሁን እስኪ በመጀመሪያ database create እናድርግ። Database create ስናድርግ በመጀመሪያ እዚህ ጋር WAMP server የምትጠቀሙ ከሆነ እዚህ አረንጓዴ የበራው ጋር click ታደርጉና phpMyAdmin የሚለው ጋር ትገቡና ይህን click እናደርገዋለን። ከዛ በ default በ browser ኣችን ይከፍትልናል። ልክ እንደዚህ ማለት ነው። ምናልባት የእኔ ከዚህ በፊት login ስላደረኩት ነው። By default የ database ኡ password እና username ኡ root ነው። Default password ኡ ደግሞ ባዶ ነው። ስለዚህ በዛ login ማድረግ ትችላላችሁ፣ ምንም አይነት password እንዳትሰጡት። ስለዚህ አሁን new እንበለው፣ new database ማለት ነው። ከዛ new ካለው በኋላ እዚህ ጋር F store እንበለው፣ F store እንበልና ከዛ create እንበለው። ከዛ create ካደረገ F store የሚለው database create ተደርጎልናል። ስለዚህ table እናስገባው። Table ላይ users እንበለው፣ users እንበለው። Number of column 6 ብናደርገው አሪፍ ነው። ለጊዜው ነው እንጂ ከዚህ በኋላ እንግዲህ ልንጨምረው እንችላለን። ስለዚህ 6 እናድርገው ለጊዜው። ምን ምን የሚሉትን እናያለን። ስለዚህ go እንበለው። እሺ፣ go ካልነው በኋላ እዚህ ጋር ID እንበል፣ ID ከዛ int ይሁንና length አይሰጠውም integer value ሲሆን፣ ከዛ ወደ ጎን እንሂድና ai እንበል፣ ai ከዛ auto increment ሆኖ በ primary key መሆን መቻል አለበት። ያ ማለት ቁጥር እንዳይደጋገም ልንለይበት የምንችልበት ስለሆነ primary key መሆን መቻል አለበት ማለት ነው። ከዛ ቀጥለን እዚህ ጋር first name ወይም ደግሞ F name እንበል። First name type ኡ varchar ይሁን፣ value ደግሞ እስኪ 50 ብንሰጠው፣ default value እዚህ ጋር null እናድርገው። Null ይህን እናድርግ። እሺ፣ ከዛ last name ወይም ደግሞ L name እንበል፣ የ user ኣችን ማለት ነው። Varchar እዚህ value ንም 50 እንስጠው፣ null value እንስጠው። ይሄ required ማድረግ ይቻላል። ነገር ግን እስኪ ለጊዜው እንደዚህ እናድርገውና በቀጣይ ስለምናስተካክለው ማለት ነው። ከዛ user name ይኖርናል። User name ብለን እዚህ ጋር እናስገባ። ከዛ varchar value ን length ኡን 30 እናድርገው፣ ወይም የተመቻችሁ ማድረግ ትችላላችሁ። Null መሆን መቻል የለበትም። User name ግዴታ ማስገባት ስላለበት ማለት ነው። ሌላው ኢሜይል ነው። Email varchar value ን እስቲ 30 እናድርገው። እሺ፣ password ኡን እንዲሁም በተመሳሳይ መልኩ varchar length ኡን ደግሞ 30 እናድርገው። ስለዚህ ይህን ካደረግን በኋላ ለጊዜው በትንሹም ቢሆን ይህንን ጨርሰናል ማለት ነው። ስለዚህ ምን እናደርገዋለን? Preview SQL እንበለው። ይሄ ማለት በ SQL statement እንዴት እንደሚሰራ ማለት ነው። ስለዚህ ይህኛው በጣም ስለሚጠቅመን ኮፒ እናድርግና ኮፒ እናድርገውና እናስቀምጠው እስኪ። ምክንያቱም የሆነ ጊዜ ማስተካከል ስንፈልግ ይህንን ቀጥታ አስገብተን execute ማድረግ እንችላለን ማለት ነው። New file ልበለው። ከዛ ይሄን save ልበልና db.sql እዚህ ጋር ይሄን paste እናድርገው። ከዛ save ልበለው። እሺ፣ ይህን ካደረግን በኋላ close ልበለውና save ልበለው። እሺ፣ አሁን user F store የሚለው database ውስጥ አንድ users የሚባል table አለን። በሱ ውስጥ ደግሞ ምን ምን አለው? ID፣ first name፣ last name፣ user name፣ email እና password አለው ማለት ነው። ስለዚህ database ኣችን የ user database ኣችንን create አድርገን ጨርሰናል ማለት ነው። አሁን ከ PHP code ኣችን ጋር ወይም ደግሞ ከሰራነው ፕሮጀክት ጋር connect እናድርገው። እሱን connect ለማድረግ users የሚለው ላይ አሁንም ሌላ ፋይል እንክፈት፣ new እንበልና ይሄን save እናድርገው። Save ስናደርግ እስቲ db.php እናድርገው። Save እንበልና እዚህ ጋር ኮድ ማድረግ እንጀምር። PHP እሺ፣ እዚህ ጋር መጀመሪያ variable assign እናድርግ፣ value የምንሰጥበት ማለት ነው። ስለዚህ በ dollar sign ነው variable የምንሰጠው። Host እንበለው። Host is equals to በ double quote ውስጥ localhost፣ ያው የ data የ host ኡ የዚህ localhost ስለሆነ ማለት ነው። ከዛ user is equals to እንበልና root እንበለው። የ database ኡ ስም login ስናደርግ ለመጀመሪያ root የሚል ነው by default የተሰጠው ማለት ነው። ከዛ pass እንበል። ይሄ እንግዲህ user defined variable ስለሆነ ነው። ይሄ እንግዲህ በኋላ ስለምንጠቀምበት ነው እንጂ pass የሚል variable database ኡ አያውቀውም ወይም ደግሞ ይሄ code ኡ PHP አያውቀውም ማለት ነው። ስለዚህ እዚህ ጋር pass የሚለውን ልክ እንደዚህ እናደርግና semicolon ብቻ እናደርጋለን። እሺ፣ ሌላ የመጨረሻ DB ነው፣ database name ኡን F store ማለት ነው። F store አደረግን። ስለዚህ እነዚህ በጣም ወሳኝ ናቸው፣ connect ለማድረግ በጣም ስለሚጠቅሙ ማለት ነው። ይህ እንግዲህ በትክክለኛ website ላይ ሲሆን secure ማድረግ መቻል አለባችሁ። ብዙ ጊዜ database ኦች የሚሰረቁት በእነዚህ በአራቱ ነው ማለት ነው። ስለዚህ ይሄንን ጥንቃቄ እናድርግ። ለኦንላይን ስንጠቀመው localhost ላይ ምንም ችግር የለም፣ ከኢንተርኔት ጋር የሚገናኝም ነገር ስለሌለው ብዙም አያሰጋም ማለት ነው። ስለዚህ እዚህ ጋር ሌላ con የሚል variable create እናድርግ። Con is equals to ከዛ MySQLi connect የሚል MySQLi connect ካልን በኋላ እዚህ ውስጥ variable ኦችን ከላይ ያስቀመጥናቸውን እናስቀምጥ ማለት ነው። Host ከዛ comma እያደረግን user ኡን እንግዲህ sequence ኣቸው ይሄ በትክክል ይሄ መሆን መቻል አለበት፣ ምክንያቱም የሚያነበው በዚህ ስለሆነ ማለት ነው። Host ከዛ dollar sign አሁንም user ከዛ password pass DB ካደረግን በኋላ ይህን semicolon እናድርገውና ከዛ if statement እስቲ check ትክክል connect አድርጓል አላደረገም የሚለውን ነገር check የምናደርግበት if statement እንስራ። If እንበልና፣ sorry፣ if isset ከዛ dollar sign con If isset con ማለት con የሚለው variable በትክክል connect ከሆነ ማለት ነው። ስለዚህ echo እንበልና echo DB connected፣ DB connected እንበለው። ከዛ else እንጠቀምና እዚህ ጋር else፣ እሺ፣ else not connect echo ካኖት connected እንበለው ማለት ነው። ስለዚህ አሁን ይሄንን ያለበትን directory ሂደን check ማድረግ እንችላለን። በትክክል ይሄ connect ካደረገ DB connected ይልናል። ካልሆነ ግን ካኖት ኮኔክትድ የሚል message display ያደርግልናል ማለት ነው። አሊያ ግን ይሄን ብናጠፋው ምንም የሚያመጣው message display እንዲያደርገው message ያስፈልገዋል። ስለዚህ ምንም ነገር display አያደርግልንም ማለት ነው። ስለዚህ include users db.php ብለን access እናድርገው። F login የሚለው ጋር db.php እዚህ ጋር ያው DB connected የሚል message ያው display አድርጎልናል ማለት ነው። በቃ አሁን database ኣችንና የ PHP code ኣችን connect ሆኖልናል ማለት ነው። ስለዚህ አሁን connect አድርገን ጨርሰናል። አሁን እንግዲህ ወደ login ወደሚያደርገው page መሄድ እንችላለን ማለት ነው። ቪዲዮ እንዳይረዝም የአሁኑ የዛሬው ቪዲዮ ይሄ ይበቃል። በቀጣይ እንግዲህ login page ኡን እንሰራለን ማለት login user login ሲያደርግ እንዴት ነው control የምናደርገው እሱን ነገር እናያለን ማለት ነው። እስካሁን ስለተከታተላችሁ ከልብ ነው የማመሰግነው። ሀሳብ አስተያየት ካላችሁ በ comment box ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።